ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ከዛ መነሻ ሀሳብ አድርጌ ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 10 ጀምሮ እንደዚህ የሚል ቃል አለ። አንተ ግን ይለዋል ትምህርቴን፣ አካሄዴን፣ ዓላማዬንና እምነቴን፣ ትዕግስቴን፣ ፍቅሬንና ጽናቴን ሁሉ ታውቃለህ። ስደቴንና መከራዬን በአንጾኪያም በኢቆንያም በልስጥራንም የደረሰብኝን ሁሉ የታገስኩትን ስደት ታውቃለህ። ጌታ ግን ከነዚህ ሁሉ ምን አለኝ? አዳነኝ። በእርግጥም በክርስቶስ ኢየሱስ በእውነተኛ መንፈሳዊ ሕይወት መኖር የሚወዱ ሁሉ ይሰደዳሉ። ክፉዎች አታላዮች ግን እየሳቱና እያሳቱ በክፋትም ላይ ክፋትን እየጨመሩ ይሄዳሉ። አንተ ግን በተማርከውና በተረዳኸው ምን በል ጽና። ይህን ከማን እንደ ተማርከው ታውቃለህና ከሕፃንነት ጀምሮ በክርስቶስ ኢየሱስ በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳት መጻሕፍትን አውቀሃል። ቅዱሳት መጻሕፍት ሁሉ የእግዚአብሔር መንፈስ ያለባቸው ናቸው፣ ለማስተማር፣ ለማነጽ፣ ለማቅናት፣ በጽድቅም መንገድ ለመምከር ይጠቅማሉ። ይኸውም የእግዚአብሔር ሰው ለመልካም ስራ ሁሉ ብቁ እንዲሆን ነው። እስቲ እንደዚህ በሉ፣ እኔ የምማረው በሉ ለመልካም ስራ ብቁ እንደሆን ነው በሉ። አዎ ጳውሎስ ለጢሞቴዎስ እየነገረ ያለው ዝም ብለህ ኑር፣ ዝም ብለህ እደግ በሚል አይደለም። እነዚህ ቅዱሳን መጻሕፍት እጅ ላይ ያሉልህ፣ በእጃችን ላይ ያሉት እነዚህ ቅዱሳን መጽሐፍት የምትማሩትና የተሰጣችሁ መንገዱን ስለማታውቁት መንፈሳዊውን ዓለም ማወቅ ስለማትችሉ እንደዚሁ ገብተን ማወቅ መረዳት ስለማይቻል ሰፊ ስለሆነ ያለዚህ guidance እዛ ዓለም ውስጥ ምንገባ ያልተፈለጉ ነገሮችን ስለምንነካካ እግዚአብሔር መስሎን ሌላ ነገር ልናመልክ ስለምንችል የእሱ ጎዳና መስሎን እግሮቻችን በጥፋት ጎዳና ሊሄዱ ስለሚችሉ ለዛ ነው ጌታ መጣና የአሕዛብ አማልክቶች አጋንንቶች ናቸው ሲል አሕዛብ ያውቃሉ እንዴ? አያውቁም እኮ። የሚያመልኩ የሚመስላቸው ማንን ነው? እግዚአብሔር። ግን ለዚህ ግን ዮሐንስ 16 ላይ ጌታ ኢየሱስ ክርስቶስ እንደዚህ አለ፣ ከቤተ መቅደስ ምን ይሏችኋል? ያስወጧችኋል። ሲያስወጧችሁ ግን ለእግዚአብሔር የቀኑ መስሏቸው ነው ያን ሁሉ የሚያደርጉትን የሚያደርጉት። አሁን እነሱ አይ የምታመልኩት እኮ እግዚአብሔርን አይደለም ብንላቸው የሚጣሉ ለዛ ነው። እንዴ ይሄው ህይወቴ እኮ እንዲና እንዲህ እኮ ያየው ነው ሊሉ ይችላሉ በሚከተሏቸው መናፍስቶች። ስለዚህ ያኛው ዓለም ከባድ ስለሆነ ያ ዓለም ከአእምሮ በላይ ስለሆነ ጥልቅ ስለሆነ ማንም ሰው ገብቶ እዛ ዓለም ውስጥ እንዲና እንዲህ ነው ሊል ስለማይችል ከማይታየው ዓለም የመጣልን ሰማይና ምድርን የፈጠረ እግዚአብሔር የሰጠን የሱ ሕያው ቃል ስላለ ይሄ በእጃችን ላይ ብዙ ዋጋ ተከፍሎበት እንዲጠፋ ፈጽሞ እጃችን ውስጥ እንዳይገባ ብዙ ሐዋርያቶች መስዋዕት ከፍለውበታል። እኛ እጅ ላይ ሲመጣ የመጽሐፍ ቅዱስ አንዳንዶች ቢቻላቸው እየበረዙት፣ አንዳንዶች እያበላሹት፣ ያን ሁሉ ዘመን አልፎ በብዙ የደም ዋጋ እጃችን ላይ ገብቷል። ይሄ ባይኖርስ ብላችሁ አታስቡ። ምን ነበር የሚሆነው? ሰው ወዴት ነበር የምንሄደው? ማለት ኮምፓስ የሌለው መርከበኛ ማለት ወዴት ነበር የምንሄደው? አናውቅም። ማንም የፈለገው ነበር የሚያደርገው። በመሳፍንት ዘመን እስራኤላውያኖች የሆኑት እንደዛ ነው። መሪ በመካከላቸው አልነበረም። ማንም በፊቱ ደስ ያለው ያደርግ ነበር። የወደደው ነው የለም በቃ እስቲ እንዲህ እናደርግ ብሎ ከተነሳ ያንኑ ያደርግ። የሚመራቸውም አልነበረም፣ አቅጣጫ የሚያሳያቸውም አልነበረም። ስለዚህ ለጢሞቴዎስ መጥቶ የሚነግረው ምንድነው? አንተ ግን ታውቃለህ፣ ከማን እንደተማርክ ደግሞ ይሄን ታውቃለህ። ደግሞ አንብበሃል። ቅዱሳን መጽሐፍትን ምን ታደርግ ነበር? ታነብ ነበረ። እነዚህ መጽሐፍት ደግሞ ዝም ብሎ አነባለው በሚለው አንብበ ሳይሆን መጽሐፍቱ አንድን አካል address ያደርጉ ነበረ። ስለ ኢየሱስ ክርስቶስ የሚናገሩ መጽሐፍትን ያነበብከው። ሰዎች ብዙ መጽሐፍትን አንብበው እነዛ መጽሐፍቶች ሌሎች አማልክቶችን እንዲያመልኩ ይገፏቸዋል። ጢሞቴዎስ ያነበባቸው መጽሐፍቶች እየነገሩ ያለው ቅዱሳን መጽሐፍትን ስታነብ መዳን በኢየሱስ ክርስቶስ እንደሆነ ነግረውሃል። አውቃል ያነበብከውን መጽሐፍ።
ከዛ እነዚህ መጽሐፍቶች ይለውና አሁን በእጃችን ላይ ያለው የእግዚአብሔር ሰዎች የጻፉልን መጽሐፍ ተግሳጽን ትቀበሉበታላችሁ፣ ያቀኗችኋል። የጽድቅን መንገድ መሄድ የምትፈልጉ ከሆነ እነዚህ መጽሐፍቶች ናቸው የሚነግሯችሁ፣ አቅጣጫውን direction ኑን ያሳያችሁ። ይሄን እያያችሁ ነው የምትሄዱት፣ ኮምፓሳችን ነው። ከዛ ፍሬያማ መሆን የምትችለው በዛ ነው እያለው ነው። ይህንኑ ሀሳብ ጳውሎስ ሲመጣና ቆላስይስ ምዕራፍ 4 ላይ ከቁጥር 10 ጀምሮ፣ ከቁጥር 7 ጀምሮ አነባዋለሁ። እንዲህ ይለዋል። ጤቂቆስ ስላለሁበት ሁኔታ በሙሉ ይነግራችኋል። እርሱ የተወደደ ወንድምና ታማኝ አገልጋይ፣ በጌታም አብሮኝ ሎሌ ነው። ስላለንበት ሁኔታ እንድታውቁና ልባችሁንም እንዲያጸናና በዚህ ጉዳይ ወደ እናንተ እልከዋለሁ። እርሱም ከእናንተ ወገን ከሆነው ከታማኝ ከተወዳጅ ወንድማችን ከአናሲሞስ ጋር ወደ እናንተ ይመጣል። እነርሱም እዚህ ስላለው ሁኔታ ሁሉ ይነግሯችኋል። አብሮኝ የታሰረው የአርስጥሮኮስ የባርናባስ ልጅ የአክስቱ ልጅ ማርቆስ ሰላምታ ያቀርብላችኋል። ስለ ማርቆስ መመሪያ ደርሷችኋል። እንግዲህ ወደ እናንተ ሲመጣ ተቀበሉት። ኢዮስጦስ የተባለው ኢዮስያስ ሰላምታ ያቀርብላችኋል። ከተገረዙት መካከልም በእግዚአብሔር መንግሥት አብረውኝ የሚሰሩት እኔን ያጽናኑኝ እነዚህ ብቻ ናቸው፣ እነርሱም አጽናንተውናልና። ከእናንተ ወገን የሆነው የክርስቶስ ኢየሱስ አገልጋይ ኤጴፍራ ሰላምታ ያቀርብላችኋል። ቆላስያስን ቤተ ክርስቲያን የመሰረተው ማን ነው ብለናል? ኤጴፍራ። ኤጴፍራ ነው መልእክት ይዞለት ለጳውሎስ የሄደው ለማስተካከል። ስለ መግቢያ ላይ መጀመሪያ ክፍል 1ን ተመልሳችሁ ማዳመጥ ትችላላችሁ። ክርስቶስ ተኮር ያደረገ መጽሐፍ ነው። እሱ ላይ ትኩረት እንዲያደርጉ፣ እሱ አምላክ እንደሆነ፣ ለመዳን እሱ በቂ እንደሆነ ጳውሎስ ሀሳቦችን ያቀርብ፣ ሌላ ጥበብ እንደሌለ፣ የጥበብ ራስ የሆነው እሱ እንደሆነ፣ የእግዚአብሔር ሙላት የሆነው ክርስቶስ ኢየሱስ እንደሆነ፣ የዕዳ ጽሕፈታችን የተሰረዘው በእሱ የመስቀል ስራ እንደሆነ አስረግጦ ነግሯቸዋል። ይሄው አገልጋይ ኤጴፍራ ይለናል፣ ከተገረዙት መካከል በእግዚአብሔር መንግሥት አብረውኝ የሚሰሩ እኔን ያጽናኑኝ እነዚህ ናቸው ካለ በኋላ ቁጥር 13 ከእናንተ ወገን የሆነው የክርስቶስ አገልጋይ ኤጴፍራ ሰላምታ ያቀርብላችኋል። እርሱም ይላል ጠንክራችሁና ሙሉ በሙሉ ተረጋግታችሁ በእግዚአብሔር ፍቃድ ሁሉ ጸንታችሁ እንድትቆሙ ዘወትር ምን ይላል? ስለ እናንተ በእግዚአብሔር ፍቃድ ሁሉ ጸንታችሁ እንድትቆሙ ስለ እናንተ በጸሎት ምን እያለ ነው? እየተጋደለ ነው። ይሄን ተጋድሎ የሚለው ዝም ብሎ ይጸልይላችኋል አይደለም። ሁልጊዜ ምን ያደርጋል ማለት ነው? Fight ያደርጋል። ይሄ መጋደል የሚለውን ያው ጦርነት ወታደሮች ለጦርነት ሲወጡ ምን ሊያደርጉ ነው የሚሄዱት? ሊጋደሉ እኮ ነው ማለት ግብ ግብ ሊያያዙ ነው። የጠላትን ወረዳ ሰብረው ሊሄዱ፣ ጠላት መጥቶ ህዝቡን እንዳይማርክ አሁን የተደረገው ጦርነት ሌላ እኮ አይደለም። እስራኤል በሙሉ ኃይሏ ሄዳ የምትመታው እነሱ ምድሪቱን እንዳይሉ ነው፣ እንዳያጠፉ ተጋድሎ ነው። ልክ እንዲህ መንፈሳዊ ዓለም ላይ ይሄ የእግዚአብሔር ሰው ኤጴፍራ ስለ እናንተ ቆላስያስ ቤተ ክርስቲያኑ ስላሉት አማኞች ምን እያደረገ ነው? እየተጋደለ ነው። ግን ሲጋደል ዓላማ አለው። የመጀመሪያው እንዲረጋጉ፣ አልተረጋጉም ማለት ነው። ውስጣቸው ምን የለም፣ መረጋጋት አልነበረም። ከዛስ እንዲጸኑ ጽናት ይጎላቸው ነበረ። ከዛ ደግሞ በምን እንዴት ነው የሚጸልይላቸው? የእግዚአብሔርን ፈቃድ ምን እንዲሉ እንዲያውቁ። እነዚህ ሶስት መሰረታዊ ነገሮች ቤተ ክርስቲያን ውስጥ የአንድ የአማኝ ቁመና ናቸው። ምን እስቲ መረጋጋት በሉ፣ መጽናት በሉ፣ የእግዚአብሔርን ፍቃድ ማወቅ። ስለዚህ ስንጀምር አሁን እሱ መረጋጋት፣ መጽናት፣ የእግዚአብሔር ፍቃድ ብሎ ነው የጀመረው። ሲጀመር ግን ከምንድን ነው የሚጀመረው? እስቲ የእግዚአብሔርን ፍቃድ ማወቅ በሉ፣ መረጋጋት በሉ፣ ከዛ መጽናት። ምክንያቱም አማኙ መጀመሪያ ማወቅ ያለበት ምንድን ነው? የእግዚአብሔርን ፍቃድ ማወቅ አለበት። ዝም ብሎ መጽናት አይችልም ሳያውቅ፣ ዝም ብሎ መረጋጋት አይችልም። ስለዚህ በጸሎት ምን ይላል አለ? ይጋደላል፣ ስለ እናንተ ይጋደላል፣ fight ያደርጋል ማለት ነው። ምንድን ነው የጎደላቸው እነዚህ የቆላስያስ ቤተ ክርስቲያን? አሁንም ወደኛ ነው የምናመጣው። አለመጽናት ምንን ነው የሚያመለክተው?
አያችሁ፣ እግዚአብሔርን የምንከተለው እኛ ማንም ሰው እግዚአብሔርን የሚከተለው ያወቀውንና የተረዳውን ልክ ነው እግዚአብሔርን የሚከተለው። በአማኞች በሁላችን መካከል ልዩነት ያለው፣ በልጅነት መካከል ልዩነት ያለው፣ ልጆች ነን፣ ግን እግዚአብሔርን በመከተል መካከል አንዱ ከሌላው የሚለየው ያወቅነውን ያክል ነው የምናምነው፣ ያወቅነውን ያክል ነው የምንከተለው። አብርሃም እግዚአብሔርን ያወቀውና ያመነውን ያክል እስከ የትኛው ድረስ መሄድ እንዳለበት፣ ለእግዚአብሔር ምኑን መስጠት እንዳለበት ያምን ነበረ። የጠየቀውን ነገር ሁሉ አውጥቶ ምን አለው? ሰጠው። አንድያ ልጁን እስከ መስጠት። እግዚአብሔር የሚያደረገው እንደዛ ነው። ማለት የሞተን ነገር ማስነሳት እንደሚችል አብርሃም እምነት ስለነበረው አንድያ ልጁን ለመስጠት ሌሎች ቢጠየቁ ያደርጉታል ወይ? አያደርጉትም። ምክንያቱም እግዚአብሔር አብርሃምን ማንነቱን አስተዋውቆት አብርሃም አምኖታል። እግዚአብሔር ማንነቱን ገልጦለታል። ታማኝ እንደሆነ አብርሃም በደንብ አውቋል። ልብ በሉ፣ አንድ ነገር ልንገራችሁ። እግዚአብሔር ታማኝ ነው ስንል ወንድማችን ሲዘምረው ነበራል። ታማኝ ነህ፣ ታማኝ ነህ፣ ምድረ በዳ ያወራኸኝ ተፈጸመ፣ በልጅነት የነገርከኝ ተፈጸመ። እግዚአብሔር ታማኝ ነው ስንል ምንድን ነው ታማኝነቱ? ባህሪው ታማኝ ነው ይላል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 9 ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር እሱ የታመነ ነው ይላል። ምንድን ነው ታማኝነቱ? እነዚህ የእምነት አባቶች እግዚአብሔርን ሊከተሉት የቻሉት፣ ራሳቸውን አሳልፈው የሰጡበት ትልቁ ምክንያት ምንድን ነው? የቆላስይስ ቤተ ክርስቲያን አለመረጋጋት ከምን የተነሳ ነው? አለመጽናታቸው ከምን የተነሳ ነው ሲባል እግዚአብሔር ምን አላሉትም? አላወቁትም። ምን ማለት ነው? እግዚአብሔር ታማኝ ነው ስንል እኔ የተናገርኩትን ቃል ልፈጽመውም ላልፈጽመውም እችላለሁ፣ condition እያየው። ወደ መለኮት ዓለም ስንገባ የእግዚአብሔርን ባህሪ ስናየው እግዚአብሔር የተናገረውን ምን አይለውም? አይቀይረውም። አደርጋለሁ ካለ እግዚአብሔር ምን ይላል? ያደርጋል። ይሄ የፍቃዱ ምክር የምንለው አይቀይረውም። ስለዚህ አባቶች የእግዚአብሔርን ፍቃድ፣ የፍቃዱን ምክር አወቁ። የልቡን ሐሳብ ምን አሉ ማለት ነው? ተረዱት። እግዚአብሔር የተናገረውን የሚቀይር አምላክ አይደለም አሉና አመኑት። እስከ ምንድን ነው ያመኑት ሲባል እስከ ሞት ድረስ እንኳን ሕይወታቸውን ለመስጠት ደፈሩ። ለምን ሲባል እግዚአብሔር ታማኝ ስለሆነ። ማለት የሆነ ሰዓት ላይ አያሳፍረንም። ማለት አምኜው ተከትዬ ጉድ አደረገኝ። ሰዎች ያሳፍራሉ። አዎ፣ እንዴ እኔ እኮ ተከትዬው ነበር፣ እኔ እኮ እንደዚህ አምኜው ነበር፣ ከዛስ ጉድ ሰራኝ። ሰምታችሁ አታውቁም አይደል? ብዙዎች ጉድ እኮ ተሰራው የሚሉ አሉ። እግዚአብሔር ጋር ስንመጣ ባህሪው እግዚአብሔር ካለ አለ ነው፣ አይቀየርም፣ አይለወጥም። የተናገረውን ምን ይላል? ያደርገዋል። ግን ነገሩን እስኪያደርገው ድረስ፣ ከተናገረበትና ነገሩን እስኪያደርግበት ባለው ጊዜ ውስጥ አማኙ የሚከተለው፣ አማኝ ስንከተለው እንናወጣለን። ካላወቅነው ሌላ ሀሳብ ይመጣብናል፣ አንጸናም። ነገሮች በህይወታችን አይፈጸሙም፣ አናያቸውም። በዚህ መካከል ባለው ርቀት ውስጥ እግዚአብሔር ከተናገረበትና ነገሩ እስከሚገለጥ ባለበት ጊዜ ውስጥ የአማኙ ህይወት የሚፈተንበት፣ እምነት የሚፈተንበት ሰዓት ነው። ለምን ከተባለ በእያንዳንዱ መንገዳችን ላይ የተለያዩ እውቀቶች እኛ ጋር ይመጣሉ። እግዚአብሔር ብሏል። አዎ፣ ሌሎች እውቀቶች በንጋቱ አዳዲስ እውቀቶች፣ መረጃዎች ወደኛ ይመጡና የእግዚአብሔርን ታማኝነት እንዳንቀበል የሚያደርጉ መረጃዎች ይመጣሉ። ከዛ እነዚህን መረጃዎች ተቀብለን ከመንገዱ ዞር እንላለን። ልብ በሉ። ሌላ ሀሳብ እኛ ጋር እስካልመጣ ድረስ የእግዚአብሔርን ፈቃድ ከኛ ውስጥ የሚነጥቀው ማንም የለም። ለምንድን ነው አለመጽናት የሚመጣው? ለምንድን ነው አለመረጋጋት በህይወታቸው ላይ የሆነው ከተባለ ሌላ እውቀት አለ እነሱ ጋር። የተነገረውን ቃል እንዳይቀበሉ የሚያደርግ ሌላ እውቀት ህይወታቸው ላይ መጥቷል። ስለዚህ ኤጴፍራ እየተጋደለ ነው። ምን እንዲሉ? ስለ እግዚአብሔር በሰሙት እውቀት ላይ ምን እንዲሉ? እንዲጸኑ ተጋድሎ ጀመረ። እሱ በጸሎት ይጋደላል። አይ ለካ እግዚአብሔር እያለን እየነገረን ታማኝነቱን እያወቅን አልጥልህም ብሎሃል እግዚአብሔር። ለሁላችንም አይደል ያለን?
እስቲ እግዚአብሔር አይጥልም በሉ። እስቲ የሚያስፈልገኝን ነገር በሉ፣ ከምለምነውና ከምጠይቀው በላይ አብዝቶ ያደርግልኛል። እግዚአብሔር ነው ያለን አይደል? ማለት ይሄ የማይቀየር ነው። ከምንለምነውና ከምንጠይቀው በላይ እግዚአብሔር አብዝቶ ለእኛ ማድረግ ይፈልጋል። ይሄ የእሱ ፍቃድ ነው። በተለያዩ need በምንፈልግበት ሰዓት ላይ እየተጓዝን የእግዚአብሔርን ታማኝነት ሲገባን፣ ታማኝ አምላክ እንደሆነ ይሄን ቃል ስንቀበለው፣ ስናምነው፣ በምናልፍባቸው መንገዶች የፈለገው ማዕበልና ወጀብ ቢመጣ ምን አንልም፣ አንናወጥም። ለምን? ምኑ ላይ ነው ጸንተን የምንቆመው? የእግዚአብሔር ቃል የታመነ ስለሆነ ያለውን የሚያደርግ አምላክ ነው። እግዚአብሔር ያደርገዋል። ይቀበሉና ቃሉን ሌላ ፍቃድ፣ ሌላ ሀሳብ ሲመጣባቸው ትተውት ይወጣሉ። አመታቸው ይሄዳል፣ እድሜያቸው ይበላል። ለዛ ከሆነ ጌታ ኢየሱስ ክርስቶስ እንደዚህ አለ፣ ቃሉን ሰምቶ በማያስተውለው ላይ፣ የምኑን ቃል? እኔ የተናገርኳችሁን ቃል፣ እኔ የሰጠኋችሁን ቃል፣ በምድር ላይ በሚያስፈልጋችሁ ጊዜ ልትጠቀሙበት የሚጠብቃችሁን የኔን ቃል፣ የኔን አብሮነት የምታበዙበትን ቃል፣ እሱን ሰምታችሁ ነግሬያችሁ ግን ካላስተዋላችሁና ካልተቀበላችሁት ክፉ ይመጣና ያንን ቃል ምን ያደርገዋል? ይወስደዋል። ወስዶ እኮ ዝም አይልም፣ ሌላ ቃል ይዘራል እኛ ጋር። ከዛ ያ የተዘራብን ቃል ይበቅልና እግዚአብሔርን መጠራጠር እንጀምራለን፣ አንቀበለውም። ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 10 ላይ ይህንን ቃል ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 1 ጀምሮ እንደዚህ ይላል። እኔ ጳውሎስ በእናንተ ፊት ስሆን ዓይን አፋር፣ ከእናንተ ደግሞ ስርቅ ግን ደፋር የተባልኩኝ በክርስቶስ የዋህነትና ገርነት እለምናችኋለሁ። ወደ እናንተ በምመጣበት ጊዜ በዓለማዊ መንገድ እንደምንኖር አድርገው የሚቆጥሩን ሰዎች ላይ በድፍረት ለመናገር ቆርጫለሁ። እናንተ ግን ከዚህ አይነት ድፍረት እንድናገር እንዳታደርጉኝ እለምናችኋለሁ። የምንኖረው በዚህ ዓለም ቢሆንም የምንዋጋው የዚህን ዓለም ስልት አይደለም፣ ወይም ጦርነታችን። ስለ መረጃ እንኳን ቢባል እኛ የምንሰማው መረጃ የዚህ ዓለም መረጃ አይደለም። ደግሞም የምንዋጋበት የጦር መሳሪያችን የዚህ ዓለም መሳሪያ አይደለም። ይሁን እንጂ ምሽግን ለመደምሰስ የሚያስችል መለኮታዊ ኃይል ያለው ነው። በእግዚአብሔር እውቀት ላይ በትዕቢት የሚነሳውን ክርክርና ከንቱ ሐሳብ ሁሉ እናፈርሳለን። አግዝሻለሁ እያለ አያግዘኝም የሚል፣ እባርካለሁ እያለ አይ የኔ ነገር የሚል ሌላ እውቀት፣ ክርክር። እኔ ካንተ ጋር ነኝ አትፍራ፣ አምላክ ነኝ አትደንግጥ፣ በውሃ ውስጥ ባለፍክ ሰዓት ውሃው አያሰምጥህም፣ በውሃ ውስጥ በእሳት ውስጥ ብትሄድ እሳቱ አያቃጥልም እያለ፣ አብሬህ ነኝ እያለ፣ አንተ የኔ ማደሪያ ነህ እያለ፣ አረ ልትበላ ነው የሚል እውቀት የገዘፈ አእምሯችን ውስጥ ከማውቀት ጋር ነው የሚከራከረው፣ ከእግዚአብሔር እውቀት ጋር የሚከራከር እሱን አለ ጳውሎስ በመለኮታዊ ምን ኃይል እንሰብረዋለን አለ። ማን ውስጥ ነው የሚሰበረው? እስኪ እኔ ውስጥ በሉ። ይኸው በቃ ከእኔ አይምሮ ላይ እሱ እኮ እያለ ነው፣ እኔ ታማኝ ነኝ ልጄ፣ አትፍራ፣ አትደንግጥ፣ ስለ አንተ የሚያስፈልግን ነገር ሁሉ አደርጋለሁ። ኧረ ጌታ ሆይ ቀና በል፣ የሰማይ መላእክቶች ተመልከት እስቲ፣ የሰማይ አዕዋፎችን ይዘራሉ አይዘሩም ጌታ ሆይ፣ ያጭዳሉ አያጭዱም ጌታ ሆይ፣ ማን የሚመግባቸው ይመስላል? እኔ እኮ ነኝ የሰማይ አባታቸው ምግባቸውን ማዘጋጅ። ታዲያ ለምን አንተ ትጨነቃለህ? ኢኮኖሚ ተወደደ፣ ነገር እንዲህ ሆነ፣ ጉድ በቃ አለቀልኝ፣ ጠፋው ለምን ትላለህ? ከዛ ስበረው ነው የሚለኝ። የትኛው? አንተ ውስጥ የመሸገውን። አይ በቃ ማለፍ እኮ አይቻልም። ምክንያቱም ያለንበት ሀገር ነጮች የሚበዙበት ሀገር ነው። አሽካናዚዎች አሉ፣ እንትኖች አሉ፣ የተማረ ያልተማረ ምናምን ሀገር ነው። እዚህ ሀገር ውስጥ ሰብሮ መውጣት በጣም ከባድ ነው። ዘረኝነት ምናምን። ማን እሱን አለ? አንተ የምትመራው በመለኮታዊ ምንድን ነው? ኃይል ነው። ማንም ሰው ሊቋቋመው በማይችል መለኮታዊ ኃይል እየተንቀሳቀሳችሁ እንደዚህ አይነት እዚህ ምድር ላይ የሚያስቀር በቃ አልችልም፣ እንዲህ ስለሆንኩ፣ የቆዳዬ color እንዲህ ስለሆነ፣ አገሪቱ ከባድ ነው በሚል እንደ ሰው፣ ጳውሎስ የሚለው እንደ ሰው ልማድ እንደምንመላለስ እንዳይመስላችሁ ማለት ምን፣ ሰው ውጭ አይተው እንዲህ ሲል ኧረ እባክህ ከባድ እኮ ነው ዘረኝነቱ፣ አበሻ አይተው እንትን እኮ ነው የሚሉ፣ ማለፍ አትችልም። እነማን ናቸው? እስኪ ፍጥረታዊ ሰው በሉ። ጳውሎስ እንደኛ እንደዛ አይደለም walk የምናደርገዋል። ምንም እንኳን ሲያዩን እዚህ ፍጥረታዊ ሰው እንመስላለን ሲያዩን፣ እኛ ግን እንደዛ አይደለንም አለ። እዚህ ሆነን ከሰማይ በምንሰማው መረጃ መለኮታዊ ኃይል መስበር ያለብንን እያሰበርን ሰው እስኪገረም እንዴት አለፈች እንዴት አመለጠ እስኪባል ድረስ እያዩን እናመልጣለን፣ እያዩን እንበዛለን፣ እያዩን ፍሬያማ እንሆናለን። ለምን ሲባል ጳውሎስ የምንመራበት የጦር መሳሪያችን ምድራዊ አይደለም፣ ግን አንድ ነገር ነው የምናደርገዋል። እግዚአብሔር መንፈስ ዓለም ላይ የተናገረን፣ እግዚአብሔር በክርስቶስ ኢየሱስ የሆነልን ነገር ወደሚታየው ዓለም ላይ እንዳይገለጥ የሚከለክል እኛ ውስጥ stronghold አለ። እኛ ውስጥ የተመሸገ የተበላሸ እውቀት አለ። የእግዚአብሔርን ቃል የሚገፋ፣ የእግዚአብሔርን ቃል አንቆ የሚይዝ፣ እንዳንቀበል የሚያደርግ፣ እሱን ምን በሉት አለ? ስበሩት። ጳውሎስ እንሰብረዋለን አለ። ለምን ሲባል እሱ ልክ ሲሰበር ይገዛል፣ ነፍስ ትሸነፍና ዳዊት እንዳለ በሞት ጥላ ሸለቆ መካከል ብሄድ አንተ ከኔ ጋር ስለሆንክ ክፉን አልፈራም አለ። እንዴ ዳዊት እንዴ ሲባል no፣ እግዚአብሔር እሱ እረኛዬ ነው። እንዴ ምን አለ ሲባል አለ እሱ የሚያሳጣኝ አንዳች ነገር የለም። ኧረ አንተ ነህ ሰውን የመለሰ? ነው፣ እሱ ነው የሚመራኝ አለ። ነፍሴን መልሷታል። ስለ ስሙ እሱ በጽድቅ መንገድ፣ ለጢሞቴዎስ ምን አለው? ይሄ እግዚአብሔር ቃል በጽድቅ ጎዳና ስላለው ምክር ይጠቅማል። ዳዊትስ መጥቶ ነፍሴን መለሳት፣ ስለ ስሙ በምን መንገድ መራኝ? በጽድቅ ጎዳና መራኝ አለ። የሚመራኝ እሱ ነው። አረ ነገሩ ኢኮኖሚ ውድ ነው፣ እንትን በጣም እኮ ውጊያው ያለብን ነው፣ በጠላቶች ፊት ለፊት አለ። በጠላት ፊት ለፊት ራሴን በጠላት ፊት ለፊት ገበታን አዘጋጀልኝ። እያዩ አትበላም የሚሉ እያዩ አንተ ትበላለህ። አታልፍም የሚሉ እያዩ አንተ ታልፋለህ። አይሳካለትም የሚሉ ከበው እያዩ ስኬትሽ የተገለጠ ነው። ይሄ እግዚአብሔር ሰው ይሄንን ተቀብሎ ነው ያለፈው። ስለዚህ ሐዋርያው መጥቶ በእግዚአብሔር እውቀት ላይ ከፍ የሚል፣ እንዳንጸና የሚያደርግ፣ ስር እንዳንሰድ የሚያደርግ፣ የኤጴፍራ ተጋድሎ እሱ ነበረ። እንዳንረጋጋ የሚያደርግ፣ ታውቃላችሁ፣ አለመረጋጋት በእግዚአብሔር ላይ አለመታመን እኮ ነው። መዝሙር 46 ላይ፣ መዝሙር 46 ላይ እግዚአብሔር ይላል አምላካችን፣ ከቁጥር 1 ጀምሮ ምንድን ነው የሚለው? አምላካችን መጠጊያችንና ኃይላችን በሚደርስብን መከራ ሁሉ ምናችን ነው? ይሄ ነብይ እኮ ነው። እይታውን እዩት። አይ ጓደኞቼ፣ ቤተሰቦቼ፣ አገሪቱ አይደለም ያለው፣ አምላካችን አለ። እይታው በቃ አምላካችን እሱ ሰማይና ምድር የፈጠረ ሁሉን ማድረግ የሚችል እሱ መጠጊያችን ነው አለ፣ ኃይላችን ነው። በሚደርስብን መከራ ሁሉ የቅርብ ረዳታችን ነው። የሚረዳን እሱ ነው። የፈለገው ነገር ይነሳ። ለዛ እኮ ነው ዳዊት የእግዚአብሔርን ታማኝነት ስለሚያውቅ በተከበበ ከተማ ተከበናል፣ በቃ እኮ አልቃችኋል በተባለ ሰዓት አስደናቂ ምሕረቱን ያሳያል። ማለት miracle ሰዎች ውይ አመለጠ እኮ ኧረ ጉድ ነው ሲባል ማን አለ በዙሪያ? እግዚአብሔር አለ። ስለዚህ አለ ምድር ብትናወጥ፣ አረ ጉድ ነው። ሶስተኛ ዓለም ጦርነት ሊነሳ ይችላል። የሆነ ነገር ሊሆን ይችላል። ከተሞች ሊረበሹ ይችላሉ። እነ ኢራን እነ እንትና እነ እንትና የሆነ ነገር ቢያፈነዱስ አረ ጉድ እኮ ነው ሲል ዳዊት ምድር ብትናወጥ በምን በፈለገው በኒኩሌር ትናወጥ፣ በምናምን በምንም ትናወጥ፣ በኢኮኖሚ ትናወጥ፣ ምድር ብትናወጥ። አሁን እኛ የምንጸልየው ለእኛ ኢኮኖሚ መረጋጋት አይደለም። የኛ ስሌታችን ከየት ነው? ከላይ። እንደዛማ ቢሆን ኢኮኖሚስቱ ጋር እኮ ይዘውለት መጡ። 5000 ናቸው አሉት። እነማ ሰዎቹ? 5 ለ5 ምን ማለት እንደሆነ ልንገራችሁ።
አንድ እንጀራ ለስንት ሰው? እስቲ ለ5,000 በሉ። ሁለት አሳና ስንት ነው? ስንት ሆነ? ሰባት። የተሰበሰቡ ስንት ናቸው? ከ5,000 በላይ ናቸው። Okay፣ እንዴት ነው ይበቃው? ይበቃል? አይበቃም። ግን በእጁ የያዘው ይሄ በስጋ የተገለጠው አምላክ ጌታ ኢየሱስ፣ የሁሉ ፈጣሪ፣ የጥበብ ራስ የሆነው የኛ የእናንተ ጌታ፣ በውስጣችን ያለው ያ spirit ስጋ ለብሶ ተገልጦ እንዲህ አለ። ህዝቡ ምንድን ነው? በጣም ብዙ ነው። ያለችው ስንት ናት? ጥቂት ናት። አምጡታል። ጸለየና ለህዝቡ ሰጠ። ህዝቡ ምን አለ? በላ። መብላት ብቻ አይደለም፣ ተረፋቸው አይደል? አሁን እናምጣው። ይሄ ጌታ ትላንትናም ዛሬም ለዘላለም ያው ነው አይደለ? ያ ማለት ኢኮኖሚ ተወደደ በተባለበት፣ እጥረት ባለበት ውስጥ እኔና እናንተ ጋር ምንም ነገር አይጎድልም። ለምን ከተባለ ምክንያቱም እየነገረን እኮ ነው። ከኛ ጋር ያለው ከነሱ ጋር ካለው ስለሚበልጥ፣ ያ የማባዛት ሕግና ስርዓት ያለው ያ ጌታ፣ ምግብን የሚያበዛ፣ በረከትን የሚለቅ ያው እግዚአብሔር፣ ያው መንፈስ ማን ጋ አለ? አሁን እኛ ጋር አለ። ዳዊት አሁን ምድር ብትናወጥ፣ ተራሮች ወደ ምን ቢወርዱ፣ ወደ ባህር ጥልቅ ቢወርዱ እኛ ምን አንልም። እሺ ምድር ትናወጥ። የምድር መናወጥ ምንድን ነው የሚያስከትለው? የምግብ ቤት ጎተራዎች፣ ምድር እኮ ተናወጠ ማለት የለም እኮ፣ ተናወጠች ምድር ማለት መረጋጋት፣ የኢኮኖሚ መናወጥ ሊሆን ይችላል። ተራሮች ተጠርገው ወደ ምን፣ ወደ ባህር ማለት ምንም ነገር የለም ማለት ነው። ኢኮኖሚን አስቡ፣ ነዳጅ ሊሆን ይችላል፣ ማዕድኖች፣ የከበሩ ነገሮች አስቡ። ተራሮች ሁሉ እኮ ወረዱ አለ፣ አንፈራም አለ። እሱ ብቻ አይደለም አለ። ውኆች ቢያስገመግሙ፣ ለምሳሌ ኧረ እባክህ እንዴ ምንም አይደለም፣ ተራራው ይናወጥ ችግር የለም፣ እንትን የለም፣ ተራራው ምድሪቷም ትናወጥ ተብሎ ሰው ተስፋ ያደርጋል። በቃ ባህሩ ስለሚቀር ከባህር ውስጥ ያሉትን እንበላለን ብሎ እንኳን ተስፋ እንዳያደርግ ምን አለ እሱ? ውሃዎች ቢያስገመግሙ እንኳን፣ ተራሮች አረፋ ቢደፍቁም፣ ተራሮችም ከውሃዎች ሙላት የተነሳ ቢሰጥም፣ በቃ ማለት ነገር ሁሉ የተበላሸ ነው። በየብሱም ተራራውንም በለው ባህሩንም በለው ያለው ነገር ሁሉ ቢናወጥ እኛ ምን አንልም። ምንድን ነው የተረዳ ሰውዬ? ምን አይነት እምነት ቢኖረው ነው? ምንድን ነው የገባው? ይህ ሰው አይሁዳዊ ነው። የአባቶችን ታሪክ ያውቃል። እግዚአብሔር ሕዝቡን በምድረ በዳ ሲመራ ምድረ በዳ ይለመልማል እንዴ? ምንም አልተቸገረም እግዚአብሔር። ምድረ በዳው ላይ ዘርተው መብላት አይችሉም? እና ምንም አይደለም። ህዝቡ ስጋ አማረኝ ሲል እግዚአብሔር ችግር የለውም ሙሴ አንተ ጋር አለሁ ቋቅ እስኪላቸው ድረስ እኔ አሁን ማረገውን እኔ ያሳያለሁ። ከሰማይ መናን። ይሄ እኮ unlimitless የምናመልከው አምላክ፣ እናንተ ሰዎች፣ የምናመልከው አምላክ ገደብ አልባ ነው ማለት በሆነ ነገር ሰብል ቢደርቅ ልንል እንችል፣ ኧረ ሰብል ቢደርቅ ሳውን የሆነ ነገር ቢፈጠር ሳውን እጥረት ቢመታስ ምናምን ስል መጽሐፉ ላይ ይነገረናለች። ከላይ ሁሉ አበልቷል። እንዴት እንጠራጠረው? አሁን መናን ሁሉ አዘነበላቸውና በሉ። እሺ ምድር ላይ ያለው ነገር ተበላሸ እንበል። ዳዊት አቀ የፈለገ ቢሆን አለ እሱ የሁሉ ፈጣሪ ነው። ሁሉን ማድረግ የሚችል አምላክ ነው። ታላቅነቱን እየተናገረ ወደኛ ይመጣል። ቁጥር 4፣ የእግዚአብሔር ከተማ የልዑልን የተቀደሰ ማደሪያ ደስ የሚያሰኝ የወንዝ ፈሳሾች አለ። አያችሁት? ቁጥር 4፣ የእግዚአብሔር ከተማ የልዑል የተቀደሰ ማደሪያ ደስ የሚያሰኝ የወንዝ ፈሳሾች። እስቲ እኔ እግዚአብሔር ማደሪያ ነኝ በሉ። እግዚአብሔር በእኔ ውስጥ አለ በሉ። የሕይወት ውሃ ወንዝ በሉ፣ ከኔ ይፈልቃል በሉ። ከዛ እንደዚህ ይላል ቀጥሎ፣ እግዚአብሔር በመካከሏ ነው። ምን አትልም፣ አትናወጥም። አምላክ በማለዳ ምን ይላታል? ይረዳታል። ከዛ እንዲህ አለ፣ ህዝቦች በአመፅ ተነሱ፣ መንግስታትም ወደቁ። ድምፁን ከፍ ከፍ አድርጎ አሰማ፣ ምድር ቀለጠች። የሰራዊት አምላክ ከኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። ኑ የእግዚአብሔርን ስራ ምድርን እንዴት ባድማ እንዳደረጋት እዩ። ጦርነትን ከዳር እስከ ዳር ምን ይላል? ከምድር ያስወግዳል። ቀስትን ይሰብራል፣ ጦርን ያነክታል፣ ጋሻን በእሳት ያቃጥላል። እረፉ፣ እኔም አምላክ እንደሆንኩ እወቁ። ከፍ ከፍ ይላል። ኤጴፍራ ምንድን ነው የምትጸልየው? እንዲያርፉ ጸልያለሁ። እሺ ጳውሎስ ምን ይበሉ? ይረጋጉ፣ እርፍ ይበሉ፣ ከዛ ይጠንክሩ፣ እግዚአብሔርን ፈቃድ እንዲያውቁ። ዳዊት ገብቶታል። ዳዊት ያረፈ ነው። በምኑ ላይ አይናወጥም እኮ ዳዊት በአምላኩ ላይ። የዳዊትን ማረፍ ይኸውላችሁ፣ አሁን ሳሙኤልን እያነበብን አይደል? እስቲ ቆይ አንድ ንጉሥ ዝም ብላችሁ አስቡት፣ ምን አይነት አምላኩ ላይ ያረፈ እንደሆነ። እግዚአብሔር እንደቀባ ያውቃል። ልጁ ንግስናውን ለመያዝ አይደል የመጣው? ትቶለት ሄዳል። ማን ነው የሚያደርገው እንደዚህ? ትቶ እኮ ነው የወጣው ቤተ መንግስቱ። ማለት ያውቃል፣ መንፈስ ዓለም ከሱ ጋር እንደሆነ በደንብ ያውቃል። የእሱ ነገር የተያዘው ቤተ መንግስት ውስጥ በተቀመጠው ወንበር ላይ እንዳልሆነ ያውቃል። እዛ ውስጥ ባለው ዙፋን ላይ እንዳልሆነ ያውቃል። የእሱ ዘንድ ከእግዚአብሔር እንደሆነ ያውቃል። አቅርቦቱ ከአምላኩ ዘንድ እንደሆነ ያውቃል። ለዚህ እኮ ነው እንደ ልቤ የሆነውን በቃ ወደደው እግዚአብሔር ይሄን ሰው፣ የእሴይ ልጅ እሱ እንደ ልቤ ነው አለ። ቃሉን በሙሉ ልቡ አምኖ የሚቀበል ሰው ነው። ስለዚህ አዲስ ኪዳን ላይ ይህንኑ የቃል መንፈስ ጳውሎስ ቆላስይስ ላይ አመጣላቸው። አሁን የሚያስፈልገው ከእናንተ ምንድን ነው አለ? የእግዚአብሔርን ፈቃድ እንድታውቁ በሕይወታችሁ በምንም በሚያስፈልገን ነገር የእግዚአብሔር ፈቃድ፣ ለምሳሌ የእግዚአብሔር ፈቃድ ለእኛ necessity commodity ለሆኑ የሚያስፈልገን ነገር የእግዚአብሔር ፈቃድ ምንድን ነው? ምንም እንዲጎልብን አይፈልግም። በጤንነታችን ዙሪያ የእግዚአብሔር ፈቃድ ምንድን ነው? እግዚአብሔር በመለኮታዊ ጤንነት የተጠበቅን እንድንሆን ይፈልጋል። የእግዚአብሔር ፍቃድ ስለ ቤታችን ምንድን ነው? ፍሬያማ እንድንሆን፣ ስለ ልጆቻችን፣ ስለ ከተማው፣ ስለ ቤተሰቦቻችን የእግዚአብሔር ፍቃድ አለ። ይሄን ካወቃችሁ በኋላ እያለ ነው፣ አትናወጡ። እሱን ከያዛችሁ በኋላ ተረጋጉ፣ ጽኑ፣ አትልቀቁት። ያዕቆብ የሚለን ይሄንን ነው። ያዕቆብ ምዕራፍ 1 ላይ ያዕቆብ መልእክት ምዕራፍ 1 ላይ ከቁጥር 12 ጀምሮ እንደዚህ ይላል። በፈተና የሚጸና ሰው ምን ያለ ነው? የተባረከ ነው። ምክንያቱም ፈተናን ሲቋቋም እግዚአብሔር ለሚወዱት የሰጠውን ተስፋ የሕይወትን አክሊል ምን ይላል? ያገኛል። ምን ያለ ነው? የጸና። አሁን ይሄ በፈተና የሚጸና የሚለው እንዲህ እንበለው፣ ፈተናዎች ልዩ ልዩ ፈተና ቢደርስባችሁ እንደ ሙሉ ደስታ ቁጠሩት ነው ያለው አይደል? ምን ፈተኖቹ ልዩ ልዩ ናቸው፣ ልዩ ልዩ ነው፣ ግን እንደ ሙሉ ደስታ ቁጠሩት። ለምን ሲለን አያቸው አለ፣ የሚመጡት ፈተና በአጠቃላይ እንደ ሙሉ ደስታ መቁጠር የምንችለው የእግዚአብሔርን ፍቃድ አውቀን ከጸናን ነው። ካልሆኑ የሚመጡ ፈተናዎች በአጠቃላይ ምንን ለማስጣል ነው የሚመጡት? እምነትን ነው። እምነታችን ነው የሚመቱት። እግዚአብሔር ላይ ያለን ተስፋ እናቆማለን። እኔ ያዕቆብ 1ን ከማንበቤ በፊት እዚህ ጋር ሮሜ ምዕራፍ 5 ላይ አንድ ሀሳብ አለ። ከቁጥር 4 ጀምሮ ከ1 እስከ 4 አነበዋለሁ። እንዲህ ይላል፣ እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን። በእርሱም በኩል አሁን ወደ ቆምንበት ጸጋ በእምነት መግባት እንችላለንና የእግዚአብሔርን ክብር ተስፋ በማድረግ ሐሴት እናደርጋለን። በዚህም ሳይሆን በመከራችንም ሐሴት እናደርጋለን። ምክንያቱም አለ መከራ ትዕግስትን እንደሚያስገኝ እናውቃለን።
ትዕግስት ደግሞ ምን ያመጣል? ጽናትን። ጽናት የተትረፈረፈ ባህሪን፣ የተትረፈረፈ ባህሪ ደግሞ ተስፋን። ይህም ተስፋ ለእፍረት አይዳርገንም። እግዚአብሔር በሰጠን በመንፈስ ቅዱስ ፍቅሩን በልባችን ውስጥ አፍስሷል። ጽናት፣ ትዕግስት ጽናት እንዲያስገኝላችሁ በተለያየ ነገር ልታልፉ ትችላላችሁ አለ። ግን ከእናንተ የሚያስፈልገው ታገሱ። ስትታገሱ ውስጣችሁ ምን ይመጣል? ጽናት ይፈጠራል። ለዛ ነገር የእግዚአብሔር አብሮነት፣ የእግዚአብሔር ረዳትነት፣ የእግዚአብሔር ሁሉን ቻይነት። አሁን ለትምህርታችን አብርሃም 25 ዓመት ጠበቀ። አቤት 25 ዓመት! አዎ፣ ትዕግስቱ አንድ፣ በትዕግስት ውስጥ ምን አለ ማለት ነው? ጽናት። አሁን የመጨረሻው ዘመን ላይ ነው ያለነው። አሁን ይሄ እንደ ኮምፒውተር የለም ችክቻክ ቷ ቷ ቷ የሚል አይደለም ያለው መንፈስ ዓለም ላይ። No, no። እንደዛ የተገኙ ነገሮች የሆነ ሰዓት ላይ ኃይለኛ እንትን ሲመጣ እኮ የለም እኮ፣ ስብርብሩ ነው የሚጠፋው። አሁን የሚፈልገው እግዚአብሔር ስር ሰደን እንድንጸና ተጋድሎ ያ ነው የሐዋርያው፣ ስር ስደዱ አለ። ሌሎች ሕይወታቸውን እስከ ሞት አሳልፈው የሰጡት ground ስለቆሙ የቆሙበትን አለት ያውቃሉ። ጸንተዋል። እዛ አለት ላይ የእግዚአብሔር ፍቃድ ላይ ስር ሰደው የጸኑ ናቸው። አሳልፈው የሰጡት የጸኑ ናቸው። እግዚአብሔርን ተረጋግተው የሚጠብቁት። በቃ አያችሁ፣ አሁን አንዳንዴ እንደ ሰው ምድር ላይ ስንመላለስ የሆኑ ሀሳቦች እኛ ጋር ሊመጡ ይችላሉ። ማለት ትክክለኛ ስራ እየሰራን የተቀደምን ሊመስልን ይችላል። አደለ? ተቀደምኩኝ እኮ ወደኋላ እኮ ቀረሁ። No, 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 no፣ እንዳታስቡ ያንን። አልተቀደምንም። እንዴት ነው ልንገራችሁ። ሁለት ሰዎች መሬት ተቀበሉ ከመንግስት። መንግስት መሬት ሰጣቸው። አንደኛው መሬቱ እንደተቀበለ ቪላ ቤት ሰራ። ቶ ቶ ቶ ብሎኬቱ አጥር አጠረ፣ ቀለም። ከዛ ሰው አንተ ሰው ሲያልፍ wow ምንድን ነው የሰራው? የሚገርም ቤት ነው። አንተ የሚገርም ቤት ሰራ ምናምን። ሰውየው ላላላላ ኮንትራክተር ጠራ። ያኛው አጥር ታጥሯል። ቢጠበቅ የሚታይ ነገር የለም። እሺ ዝም ብሎ አፈር ብቻ ይወጣሉ። ውጭ አፈር ነው። 2 ዓመት አፈር ነው። 3 ዓመት ዝም ብሎ አፈር ብቻ። 4 ዓመት፣ 4 ዓመት ያኛው ሰውዬ ቤቱን በአመት ነው የጨረሰው። ይሄ መሰረት ቁፋሮ ስንት ዓመት ፈጅቶበታል? ገና ቤት አልገነባም። ምን እየሰራ ነው? መሰረት 4 ዓመት። ከዛ አምስተኛው ዓመት ላይ ተጀመረ፣ ፌሮ ምናምን ምናምን ገጣጥመው ተጀመረ ማለት ነው። እንግዲህ አስቡት፣ 4 ዓመት መሰረት የተቆፈረው ቤት ምን አይነት ፎቅ ሊሰራበት ነው? ሰማይ ጠቀስ ነው። እና ከተወሰነ ዓመት በኋላ G+1፣ 2 እያለ ሲል ይሄኛው እንትን የሰራው የለም የመጀመሪያው እንዴ እኔ እኮ ይሄ ሁሉ ጊዜ ብዙ ነገር ተብለዋል። ያኛው ፎ አረገው እኮ እና ብዙ ነገር ተብሏል ጎረቤት ምናምን ዝም ብሎ ተቀብሎ ለሌላ ቢሰጡት ነበር። ያው አጥሮ ስንት ዓመት ሙሉ አልተጠቀምበትም ተብሏል። ያኛው እኮ ground እየቆፈረ ነው። G plus እያዩት፣ ሁለት ሲሉ እያዩት፣ ሶስት ሲሉ እያዩት ያም ወጥቶ ማየት ጀመረ። የቆፈረውን ጥልቀት ያክል የዛ ነው ያክል ከፍታውን ጨመረ። Okay፣ የሆነ ነገር መጣ እንበል። ውሃ የማን ነው የሚወሰደው? ይሄማ ላይ 33ኛ ፎቅ ላይ ሆኖ እያየው ነው ያኛው። ይዞት ሄደ እኮ ቤቱ ምናምን ይላል። አላያችሁም? እንደዚህ እንትን ሲመጣ እኮ ትልቅ እንትኖች ላይ ጥቃቅን ቤቶች ቪላ ቤት ምናምን G+1 ተጠራርገው በውሃ ሲሄዱ ይሄኛው ከላይ ነው እያየውን የቆፈረውን። ስለዚህ ነው እነዚህ የእምነት አባቶች በጽናት ስር ሰደው የእግዚአብሔርን ፈቃድ ይዘው ቆመዋል። የሚመጣው ነገር ይዟቸው ሊሄድ አልቻለም። የተፈተነ እምነት የሚባለው ይሄ ነው። ስለዚህ ያዕቆብ ላይ ቁጥር 12 ምዕራፍ 1 ላይ በፈተና የሚጸና ሰው የተባረከ ሰው ነው። ምክንያቱም ፈተናን ሲቋቋም እግዚአብሔር ለሚወዱት የሰጠውን ተስፋ የሕይወትን አክሊል ያገኛል። ማንም ሲፈተን እግዚአብሔር ፈተነኝ አይበል፣ ምክንያቱም እግዚአብሔር በክፉ አይፈተንም፣ እርሱን ደግሞ ማንንም ምን አይልም አይፈትንም። ነገር ግን እያንዳንዱ ሰው የሚፈተነው በገዛ ምኞቱ ሲሳብ ምኞት ከጸነሰ በኋላ ኃጢአትን ይወልዳል። ኃጢአት ካደገ በኋላ ደግሞ ሞት ትወልዳለች። የተወደዳችሁ ወንድሞች ሆይ ካለ በኋላ አትታለሉ፣ በጎ ስጦታና ፍጹም በረከት ከላይ ከሰማይ ከብርሃናት አባት ይወርዳሉ። በጎ ስጦታና ፍጹም በረከት። ለምንድን ነው አትታለሉ ያለው? መጀመሪያ ለምንድን ነው አትታለሉ? አትታለሉ ካለ በኋላ በጎ ስጦታና ፍጹም በረከት ከላይ ከብርሃናት አባት ከሰማይ ይወርዳሉ አለ። እዚህ ጋር አንድ የእግዚአብሔርን ፍቃድ እየነገረን ነው። ለምሳሌ እንዲህ ልበላችሁና ልጨርስ። ስለ ጽናት መጽሐፍ ቅዱስ ሲነግረን ነገሮች ተበለሻሽተው ዝም ብለህ በቃ የሆነ ሰዓት ላይ ይስተካከላል ብላችሁ ቁጭ ብላችሁ ጠብቁ እያለን አይደለም። የሚጠብቁ ስላሉ ነው በነግራችሁ። ኧረ እባክህ ይሄ ነገር፣ ይሄ ነገር፣ አንቺ ይሄ ነገር እየተባለች፣ አይ እግዚአብሔር ከፈለገ የወደደው ያድርግ፣ እሱን ሳይፈቅድ እንዲህ በህይወቴ አይሆንም፣ ስለፈቀደ ነው የሆነው ብለው ምን ይላሉ? እየጠበቁት ነው። ምኑን ጠብቀው የያዙት? ሳያባሩት የተበላሸውን ነገር እንደዛው እየተንከባከቡት ነው። እግዚአብሔር ስለፈቀደ ነው እንጂ ብዙ ሰው የምንሰማው እሱ ካመጣው እሱ ይውሰደው። እንግዲህ እሱ ያመጣው ማን ይመልሰዋል? እንደዛ ከሆነ ለምን ትጸልያለህ? አያስፈልግም እኮ እንደዛው ብለው ከዛ እስቲ ደግሞ እንጸልይ ይላሉ። ለማ ላመጣው ምን እንዲለው? እሱ እንዲመልሰው። አይሆንም፣ እንደዛ አይደለም። በጎ ስጦታ ፍጹም በረከት ምን ማለት ነው? የእግዚአብሔር ሀሳብ በጎና ደስ የሚያሰኝ ነው ለእናንተ። ስለዚህ የተበላሸ ነገር ደስ ያሰኛል ለኛ? አያሰኝም። ስለዚህ እግዚአብሔር ፍቃድ አይደለም። Limitation በህይወታችን ላይ ደስ ያሰኛል? አያሰኝም። የእግዚአብሔር ፍቃድ አይደለም እየነገረን ነው። በጎ ስጦታ ምን ማለት ነው? ሰዎች የተበላሸ ነገር ቢቀበሉ ህይወታቸው ላይ ያው እንግዲህ እግዚአብሔር ስላለው ነው ምን no፣ እሱን መቀየር የኔ ፍቃድ አይደለም እያለ በጎ ነው። ምን ጊዜም የእግዚአብሔር ስጦታ በጎና ደስ የሚያሰኝ ነው ሁሌ። ያው በቃ እግዚአብሔር እንግዲህ በዚህ ውስጥ እያሸ ሊያሳልፈኝ ፈልጎ ሊሆን ይችላል። ምንም በቃ ማለት ሰውየው በማጉረምረም ተሞልቶ የተበላሸ ነገር ነው፣ መቀየር አለበት። የእግዚአብሔር ፍቃድ አይደለም። እንድናቅ ፈለገ እግዚአብሔር። ፍቃዱን ካላወቀን ግን ሰይጣንም ይሄንን ጨዋታ ይጫወታል። ማለት እንዲህ በቃ ዝም ብለህ አሜን ብለህ ተቀበል፣ አሁን normal ነው፣ እግዚአብሔር ነው እንድታልፍ በዚህ ያለው በዚህ ከና ሰውየው ይዞት እሺ ምን ይባላል? ያው እግዚአብሔር ካመጣው ኧረ እባክሽ ተይ meditate አድርጊ፣ ኧረ ጸልይ፣ ንቀዩ፣ እንዲህ ሆነሽ በቃ እግዚአብሔር ካመጣው ምን እኔ ከምን አታገለኝ፣ እሱ ያውቃል የማልፍበትን እና ይቀመጥ እዛው እግዚአብሔር ካመጣው ራሱ ይመልሰው። አይደለም። ለእኛ ያለው ዓላማ በጎና ደስ የሚያሰኝ ነው። በእነዚህ ፍቃዶች ላይ ምን ሆነን ጸንተን ተደላድለን እንድንቆም እግዚአብሔር ምን ይለናል? ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16ን ላንብብና እንጸልያለን። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 16። እንዲህ ይላል። ከ14 ጀምሮ ባነበው ጥሩ ነው። ሁለተኛ ጴጥሮስ ምዕራፍ 3። ስለዚህ ወዳጆቼ ሆይ፣ እነዚህ ሁሉ ነገሮች የምትጠባበቁ ስለሆናችሁ ያለ ነውርና ያለ ነቀፌታ ከእርሱ ጋር በሰላም እንድትገኙ ትጉ አለ። የጌታችን ትዕግስት እናንተ እንድትድኑ እንደሆነ አስቡ። እንዲሁም ወንድማችን ጳውሎስ እንደተሰጠው ጥበብ መጠን ጻፈላችሁ። እርሱ ስለ እነዚህ ነገሮች በመልእክቶቹ ሁሉ ጽፏል። በመልእክቶቹም ውስጥ በቀላሉ ለመረዳት የሚያዳግቱ ነገሮች አሉ። እውቀት የጎደላቸውና ጽናት የሌላቸው ሰዎች ሌሎችን ቅዱሳት መጻሕፍትን እንደሚያጣምሙት፣ እነዚህም ደግሞ ለገዛ ጥፋታቸው ምንድን ነው የጎደላቸው? እውቀት፣ ሌላስ? ጽናት። ስለዚህ ቅዱሳን መጻሕፍትን ማጣመም ስንጀምር የምን ውጤት ነው? የጽናት ውጤት ነው። ልክ ሰው ጽናት ሲጎለው ምን ይልሃል? አዎ ግን ይልህና ወደ ፈለገውን ይለዋል፣ ይጠመዝዘዋል። የምን ጉድለት ነው? የጽናት። እነዚህ ይላል ጽናት የሌላቸው ቅዱሳን መጽሐፍት ምን ያደርጉታል? ይጠሙታል። በቃ የጽናት ጉድለት። አዎ በቃ መሆን አለበት፣ በቃ ጸልይልኝ ጸጋ ካለ ሰውየው እየጠመዘዘው አይደለም። አዎ ገብቶታል፣ እውነቱ መጽናት ይፈልጋል፣ ጸሎት እገዛ ስለሚፈልግ ነው። እነዛ ግን ይላል እውቀት የጎደላቸውና ጽናት የሌላቸውን ሰዎች ሌሎቹን ቅዱሳን መጽሐፍት እንደሚያጣምሙት እነዚህ ደግሞ ለገዛ ጥፋታቸው ያን መጽሐፍ ያጣሙታል። ጽኑ፣ ጠብቁኝ እያለ እግዚአብሔር የታመነ ነው። ግን እባክህ እንትን እኮ አይደለም በዚህም እኮ ግን እኮ ከዛ ጥቅሱን ወስደው ለሚፈልጉት ከዛ ህይወታቸው ምንድን ነው የሚሆነው? ከታች ጻፈልን። እንግዲህ ወዳጆች ሆይ ይህን አስቀድማችሁ ስላወቃችሁ ጸንታችሁ ከቆማችሁበት መሰረት በአመፀኞች ስህተት ሰዎቹ ወደ አመፅ ውስጥ ይገባሉ። ከዛስ በአመፀኞች ስህተት ተስባችሁ እንዳትወድቁ ተጠንቀቁ። ነገር ግን በጌታችን ባዳኛችን በኢየሱስ ክርስቶስ ጸጋና እውቀት እደጉ። ለእርሱ አሁንም ለዘላለም ክብር ይሁን፣ አሜን። ስለዚህ ምን አለ እያለ ነው? አመፀኞች መጥተው በስህተት ምን ይላሉ? ስበዋችሁ እንዳትወድቁ ከዚህ እውነት በቃ አረጋጋለሁ፣ ጽናት አምላኬ እሷል ከሚለው ይሄንን እይታችሁን እንዳይወስዱትና ወደ ተለየ እነሱ ገብተዋል፣ አንዴ ጠፍተዋል፣ ሄደዋል። ወደዛ መንገድ ይዟችሁ ይኸውላችሁ የእግዚአብሔር ቃል ስለሆነ ካልያዝነው አጥብቀን ትኩረት ካልሰጠነው ይህ simple በ idea ዎች ይዋጣል። እሺ በቀላሉ ይወሰዳል ከሰው ውስጥ በቃ በቀላሉ lose እናደርገዋለን። ከዛ አንጠይቅም። አዎ እንልና ግን እኮ የሚለው ድብልቅልቅ ያለ ነገር ይመጣል። አዎ ይላል። ቦታ አንሰጠውም። እሺ አዎ ቦታ አንሰጠውም። ከዛ በቃሉ ላይ የተመሰረተ ህይወት የሚባለው የለም። የተፈተነ ማንነት፣ የተፈተነ ባህሪ፣ ክርስቶስ የሚፈልገው ያ መልክ እንደሚገባኛ ውስጥ እንዳይገነባ እየከለከልነው ነው። እነዚህ ነገሮች ሁሉ የመንፈሳችን ምግቦች ናቸው። ካስቀረነው ደካማ እየሆነን ነው የምንሄደው። አሁን እንደተወለዱ ህፃናት ተንኮል የሌለበትን የቃሉን ወተት ተመኙ አለ። እንድታድጉ ሲለን እኮ እነዚህ ነገሮች ናቸው እናንተን ምን የሚሉት። መጽናትን የማንፈልግ ከሆነ፣ መረጋጋትን የማንፈልግ ከሆነ፣ እግዚአብሔርን ፍቃድ ማወቅ የማንፈልግ፣ ለዛ ነገር appetite ኣችን ለዛ ነገር የተከፈተ ካልሆነ ምን እየሆንን ነው? Wow መንፈስ ዓለም ላይ እንዲሁ በቀላሉ ኤፌሶን ላይ እንዳለው በትምህርት ንፋስ እየተገመገመ ማንም መጥቶ ጥርግ የሚያደርገው የለም። ማለት ማንም መጥቶ እኔን አሁን የቆምኩበትን እንትን ጠርጎ ከወሰደኝ የለውም እኮ። ማንም መጥቶ በእኔና በአንተም ያለውን ቅንነት ቢያጠፋብኝ wow የቆምኩበትን መሰረት አንተን አለም ጂጂ ማለት እኔ የቆምኩበት መሰረት ምንድን በጣም አዎ መፈተሽ አለበት። በቃ ገለባ ሆኛለሁ ማለት ነው። ባዶ ነኝ ማለት ነው። በቃ ምንም መሰረት የለኝም። እነዛን መጥተው ወደ ፈለጉት አቅጣጫ ህፃናት አንፍ ገምገም አለች ይዟቸው ይሄዳሉ። ትርር ከዛ እዛ ጋ ብሎ ሲጨርሱ አይደለም ደግሞ ሲሏቸው እንደተፈለገ የለም አንሁን አለ ጳውሎስ። ክብር ለእግዚአብሔር ይሁን። እስኪ እንጸልያለን።